ለሀገራዊ አንድነትና ሁለንተናዊ ሰላም የበኩሉን እንደሚሰራ የአገው ብሔራዊ ሸንጎ አስታወቀ። ብሔራዊ ሸንጎው የተቋቋመበትን ዓላማና ፕሮግራም አስመልክቶ በእንጂባራ ከተማ ውይይት አካሂደዋል። ለዘላለም አስፋው ዘገባ አቢብ አለሜ።
የአገው ብሔራዊ ሸንጎ በእንጅባራ ከተማ የተቋቋመበትን ዓላማ ለሕዝብ ባስተዋወቅበት የውይይት መድረክ የአገው ሕዝብ በኢትዮጵያ ታሪክ ውስጥ የራሱን አስተዋጽኦ ያበረከተ ታላቅ ሕዝብ መሆኑ ተጠቅሷል።
የአገው ሕዝብ የሃይማኖት፣ የቅርስ፣ የጥበብ፣ የባህል እሴት፣ የፖለቲካ፣ የግብርናና እንስሳት እርባታን ጨምሮ ብዙ አስተዋጽኦ ያበረከተ ታላቅ ባለታሪክ ሕዝብ ነው።
ብሔራዊ ሸንጎ የአገው ሕዝብ ከሌሎች ሕዝቦች ጋር እኩል ተጠቃሚ እንዲሆንና ሀገራዊ አንድነት እንዲመጣ የበኩሉን እንደሚወጣም የሸንጎ የድርጅት ጉዳይ ኃላፊ አቶ አበበ አረጋ ገልጸዋል።
በማህበራዊ ዲሞክራሲና በማህበራዊ ፍትህ የፖለቲካ ሀሳብ መሰረት በማድረግ የሀሳብ መቀራረብ ያላቸው አባላትና የተበታተነውን የአገው ሕዝብ በአንድነት ያቀፈ የፖለቲካ ኃይል ሆኖ በመውጣት ለቀጣይ የፖለቲካ፣ ማህበራዊና ኢኮኖሚያዊ ትግልና መንግስታዊ ኃላፊነት ለመሸከም ጉዞውን ጀምሯል ሸንጎው።
የመድረኩ ተሳታፊዎችም የአገው ሕዝቦች በማንነታቸው ሊኮሩና ከሌሎች ሕዝቦች ጋር በፍቅርና በአንድነት ሊኖሩ እንደሚገባ አስታውሰዋል። የአገው ብሔራዊ ሸንጎም ሀገራዊ አንድነት እንዲፈጠር መስራት አለበት፣ የአገው ሕዝቦች ወኪል ፓርቲ መኖሩም ለሌሎች ሕዝቦች ስጋት ሊሆን አይገባም ተብሏል።
የትላንት ማንነታችን ታላቆች ነን። ታላቅ ኢትዮጵያ ናት። ታሪካችንም የኛ ነው። አዎ የኛ ነው። ስለዚህ ይሄን ታሪክ ይዘን ደግሞ ወደፊት መቀጠል ያለብን ነገር አለ እና ለዚህ ታሪክ ወደኋላ ያለመመለስ ነገራችንን እዚህ ጋር ረግጠን ልናልፍ ይገባል። እናስቀጥላለን። እውነት ነው፣ እናስቀጥላለን።
አገው አገው ነው ማለት ሌላውን ይጠላል ወይም ይገፋል ማለት አይደለም። አገው አገው ሆኖ ቢቆም ምንድን ነው እፍረቱ? ምንድን ነው የሚያሳፍረው?
የአገው ብሔራዊ ሸንጎ ምክትል ሊቀመንበር አቶ አዲሱ መኮንን በበኩላቸው ፓርቲው ከሌሎች የፖለቲካ ፓርቲዎች ጋር ሀገራዊ አንድነት እንዲፈጠር ተቀራርቦ የመስራት ፍላጎት አለው ብለዋል።
Best የሚባሉት alternative ኦችን አማራጮችን ተጠቅመን ያለው ችግር እንደ ድርጅት ምን አቋም መያዝ እንዳለበት መጀመሪያ ራሳችን ድምዳሜ ላይ እንደርሳለን። ከዛ በኋላ ደግሞ ሌሎች ፓርቲዎች ጋር ደግሞ ቁጭ ብሎ ሰላማዊ የትግል አካል እስከሆነ ድረስ ሸንጎ ሌሎች ፓርቲዎች ጋር ደግሞ ቁጭ ብለን ተነጋግረን ተወያይተን ሀሳብን በሀሳብ የበላይነት ተማምነን በጋራ ድምዳሜ ላይ ደርሰን ለዚች ሀገር ለጋራ እንትን እንድንሆን፣ ችግር ፈቺ ችግር ፈጣሪ ሳይሆን ችግር ፈቺ እንድንሆን ነው እንቅስቃሴያችን።
የተዛቡ ሀገራዊ ትርክቶች ለእርስ በርስ ግጭት እየዳረጉ ነው የሚሉት ጥናታዊ ጽሑፍ ያቀረቡት አቶ አለምነህ አጋዤ ታሪክ በተጨባጭ መረጃና ጥናት ላይ ተመስርቶ እንጂ በስሜት መጻፍ የለበትም ሲሉ ይመክራሉ። ችግሮች እንዲፈቱም ሁሉም የፖለቲካ ፓርቲዎች ሊሰሩና ሊወያዩ ይገባል ብለዋል።